በአሰሪዋ ተገላለች። إنا لله وإنا إليه راجعون። እዚህ ጋር በምስል የምታዩት እህታችን እንግዲህ ቪዲዮ social media ላይ በጣም የተሰራጨ በአሰሪዋ ተገላለች ተብሎ ቪዲዮ እየተሰራጨ ነው። እኔም አሁን live ላይ ገብቼ አክስቷም አጎቷም ከኢትዮጵያ የተለያዩ ጓደኞቿ እኔ ጋር live ገብተው ያለውን information ስጠይቃቸው ነበር። እነሱ የሚሉት በርካታ ጊዜ እቺ ልጅ ለደላላዋ ደውላ ሰዎቹ እየመቷት እያስቸገሯት ምግብ እንደማይሰጧት ስራ መቀየር እንደምትፈልግ ከዛ መውጣት እንደምትፈልግ እየነገረቻት ነበር። በመቀጠል ልጅቷ ከሞተች በኋላ በሟች ስልክ ለቤተሰብ ደውሎ እንደሞተች ያስረዳችው ደላላዋ ናት። በማን ስልክ? በሟች ስልክ። እንዴት የሟችን ስልክ ልታገኝ ቻለች ደላላዋ? ደላላዋ እዚህ ጋር በምስል የምታዩት ናት። በተደጋጋሚ ደውለን ልናናግራት ፈልጋን ነበር። አክስቷም ደውላ ብዙ ጊዜ ስራ አስወጫት ብላ ስታናግራት እንደውም የመለሰችላት መልስ ይሄ ነው። ስሙት።
እኔን የማስፈራራቱን በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ። እሺ እርምጃ እሺ። ይህንን ማስፈራራቱ ማለት ነው። 10 ጊዜ እርምጃ አድርጊ። እሺ።
ደላላዋ ናት። እንግዲህ ሰማችሁ። ስልክም ደውላ ለቤተሰቦቿ እንደሞተች የተናገረችው ደላላዋ ናት። እና ስልኳን እንዴት አመጣች? የሟችን ስልክ የት አመጣች? መቼም ከሞተች በኋላ ፖሊስ የእሷን ስልክ ለመረጃ ይወስደዋል። ይሄ ነገር የተደበቀ ነገር አለና ሟች እንዴት እንደሞተች መታወቅ አለበት። ይሄ ነገር ተደብቆ ማለፍ የለበትም። ቪዲዮን በተቻለ መጠን share duet አድርጉልን። ደላላዋን ልናናግራት ስንሞክር አልቻልንም። በተደጋጋሚ ተደውላታል፣ ስልክ አታነሳም። ስለዚህ የዚች ልጅ ሞት ዝም ብሎ ተደባብሶ ማለፍ የለበትም። እውነታው መታወቅ አለበት። ለምን ሌላ ጊዜም እንደነዚህ አይነት ደላሎች እንደዚህ እህቶቻችን እያስገደሉ ተደባብቆ ያልፋልና ይሄ የሰው ህይወት ነው የጠፋው። ስለዚህ ኤምባሲ እንደ አንድ ዜጋ ይህን ጉዳይ አጣርቶ ወደ ህግ ማቅረብ አለበት። የልጅቷ እንዴት እንደሞተች፣ እንዴት እንደተገደለች፣ ደላላዋስ እንዴት በሟች ስልክ ቤተሰብ ጋር ደውላ ልጅቷ ሞታለች ብላ እንዴት ልትናገር እንደቻለች ይሄ ነገር በደንብ መጣራት አለበት። እኛ live ላይ ነን፣ information እንፈልጋለን። ደላላዋ እንድትመጣ በተደጋጋሚ ደውለናታለን፣ አታነሳም። ቪዲዮውን share duet እያደረጋችሁ ለሁሉ አዳርሱ።
ሙቤ ምን መሰለህ፣ አንደኛ ነገር የሄዱበትን የኤጀንሲ እንትን ይንገሩህ። ሁለተኛ ነገር ደግሞ ወረቀት ከሌላቸው ጠፍተው ከሆነ ሁለቱን ያሳውቁ።
ሰላም አለይኩም።
ኤጀንሲ ከሄዱ የኤጀንሲውን
እንዴት ናችሁ?
አልሐምዱሊላህ። እሺ እህቴ፣ አሁን አንቺ አሁን የዚች የሞተችው ልጅ ቤተሰብ አይደለችም፣ የአንቺ ሌላ ናት አይደል?
አይደለችም፣ እሷ አይደለችም። እህቴ ይቺ ሌላ ናት።
ምንድን ነው ቀስ ብለሽ ሳታለቅሺ የሆነውን ነገር ለእኔ አስረጂኝ። እኛም ኢንሻአላህ የአንቺ እህት የኛ እህት ናት፣ የቻልነውን ያህል እናደርጋለን። እሺ አብሽር። እዚህ ጋር ከዱባይም ከተለያዩ ቦታ እህቶች አሉ። ሀሊማ አለች፣ መዲና አለች፣ እኛ ነቢያትም አለች። ስለዚህ ምንድን ነው እህትሽ የሆነችው?
እህቴ ሶስተኛ ወር ቀን በ10 ነው እዚህ ዱባይ ገባችው ማለት ነው። ከገባች አሁን አምስተኛ ወሯን እየጨረሰች ነው።
እሺ።
ከገባች ሁለት ጊዜ ብቻ ነው ደወለችው። ከዛ መጨረሻ ላይ ሀረፋ ባል ሳልገባ ነው ደወለችና ሴትዮቷም ሰውየውም ልጆቹም ሁሉም እየደበደቡኝ ነው፣ የምትችሉት ከሆነ ከዚህ ቤት እንዲወጣ እርዱኝ አለች።
እሺ።
ከዛ በኋላ የደወለችውን ቁጥር ወስጄ እኔ እዚህ ጋር በቀጥታ ብደውል ሴትዮቷ block አድርገኛለች። በዋትስአፕ ቢያወራት በዋትስአፕ አወራለሁ አትመልስልኝም። ከዛ ሴትዮቷ ያወራችው ድምፅ ሙሉ እኔ ጋር አለ። ምክንያቱ እያስፈራራች በፖሊስ አስይዛታለሁ፣ እንደዚህ ያደርጋሉ፣ እናንተ እንደዚህ የምታደርጉልኝ ከሆነ እህታችሁን አታገኙም ብላ ብዙ ጊዜ ታስፈራራኛለች፣ እኔም ማለት ነው።
ወይ ሰው አለሽ አሁን አንቺ ጋር ለእኔ ላኪልኝ ዋትስአፕ ላይ።
አዎ አለ፣ በአረብኛ ያወራችው እኔ ጋር አለ። ያኔ ሰው ልጅ እየሰራ እቃ ይሰብራል። እቃ እየሰበረች ነው። እኔ በካሜራ ቀን በቀን እየተከታተልኳት ነው። ስለዚህ ወስጄ በፖሊስ አስይዛታለሁ ምናምን ብላ አስፈራራችኝ እኔን ማለት ነው። ስታስፈራራን ያኔ ሰው ልጅ እየሰራ ይሳሳታል። እሷ ልጅ ናት ደግሞ ትንሽ ልጅ ናት። ለዛ እሷ ስለማታቅ ነው ያኔ አረጋጋትና አስረጃት። ከዛ በኋላ ስልክ ራሱ ከለከለቻት። እኔን ራሱ block አረገችን። ቀጥታ ብደውልላት አታነሳልኝም። በዋትስአፕ block አድርገኛለች። እህቴ እዛን ቀን አሁን ሶስተኛ ወሯ ነው። ድምጿን ሰምተን አናውቅም።
እና የት እንዳለች አላውቅም። ብዙ ልጆች ጋር live ሊገባ ሞክሬ ነበረ። ማንም ግን ሊረዳኝ አልቻለም።
ቆይ ሙቤ፣ አንድ ጊዜ ቆይ። በየትኛው ኤጀንሲ ነው የሄደችው? 5 ወር ማለት የቅርብ ጊዜ ስልጠና ወስዳ ነው የሄደችው አይደል?
እኔ በኤጀንሲ አይደለም ሄደችው፣ በደላላ ነው ሄደችው።
በደላላ?
እኮ ያው ነው ያለ።
በ visit ነው የሄደችው።
በጣም።
አዎ፣ በ visit ቪዛ ነው ሄደችው።
ያሰርታለች።
እ?
ID አሰርታለች።
ID መታወቂያ።
አዎ፣ አሰርቻለሁ ብላ ቅርብ ጊዜ ደግሞ የሆነ ልጆች ደውሎ ስጠይቋት ብሩ አምጡና ይህን ይህን እኔ ID ስላሰሯት ብር አምጡና ውሰዷት አለች። ከዛ ልጅቷ ደግሞ 5 ወር እሷ ቤት ሰርታለች። አንድ ቀንም ብር ልካ አታውቅም።
እህታችን፣ አንድ ጊዜ አድምጭኝ። ID አሰራች ማለት እዛ ሀገር ላይ ያለ ኤጀንሲ ነው የወሰዳት አይደል? የዛን ኤጀንሲ ስልክ ቁጥራቸው አለሽ? ስለዚህ አሁን እነሱ አረቦቹ
የለኝም። ኢትዮጵያ ያለ ደላላ ብቻ ነው አለኝ።
እዚህ ራማ ይኸው አዳምጪኝ። እዚህ ዱባይ ላይ ልጅቷ ዱባይ ስትገባ ሄዶ የተቀበሏት ልጆች አሉ አይደለ? ደላላ በደላላ ከመጣች እዚህም ደላላ ነው የሚቀበላት፣ ቀጥታ ቢሮ ይወስዳታል ማለት ነው። የእነሱ ቁጥር የለሽም? የደላሎቹ የዚህ ሀገሩ?
የለኝም። እኔ ኢትዮጵያ ያለ ደላላ እንደዚህ እንደዚህ አረቦቹ ቀጥታ ቪዛ ልኮላት እነሱ ናቸው ተቀበሏት አለን።
ከኤርፖርት ማን የተቀበላት? ስለዚህ ኢትዮጵያ ያለው ደላላ ምንም አላወራችሁም እስካሁን ምንም አላላችሁም?
አረ ያወሩት ቤተሰብ ራሱ ሳይቀር እስከ አዲስ አበባ ድረስ መጥቶ ነበረ፣ ሊያገኙት አልቻሉም። እሱም አንዴ ስልክ ያነሳል፣ አንዴ block ያደርጋል፣ አንዴ ይዘጋል፣ ሊያነሳልን አልቻለም።
ስለዚህ ቀላሉ መንገድ ረህማ የመዳምሽን ቁጥር ለመዲና ስጫት ትሞክር ካነሳችላት። እንደገና ከላይ ሶስታችሁም ሞክሩ፣ ሀሊማም ሁላችሁም። ሪማዝ ዱባይ አይደለም ያለችው ይመስለኛል። ለሴት
አንዴ እስኪ ሴትየዋ ያለችውን እናዳምጠው።
انت تقولين هذه الصغيرة تعالي بيتي براوش ومخرفه، تقولي لي صحن وسكين ومعلقة وكاسات.
አሁን እችኛዋ እንግዲህ እህትየው ለአረቧ በተለይ ልጅ ናት። እቃ የሰበረችው ሳታውቅ ነው፣ ልጅ ስለሆነች ነው። አንቺ እች ልጅ ሕፃን ነሽ እያለች ያለችው ነይና የሰበረችውን ብርጭቆና ሳህን ነይና ነይ ተመልከቺ፣ ሕፃን ልጅ የማያደርገውን ነገር። እዚህ ጋር የሆነች የምትስቅ ልጅ አለች እና block አርጓት፣ block አርጓት። እዚህ ጋር እኮ block አርጓት። እቺ እየሳቀች ያለችው block አርጓት። እሺ block አርጓት። እንስማ እና ህፃን ልጅ ነሽ፣ ህፃን ልጅ ነሽ ትይኛለሽ፣ የሰበረችውን ዕቃ ነይና ተመልከቺ እያለች ነው አረቧ። እኔ ተረጉምላቸዋል።
እኮ ሪምም እየሳቀች እኮ ነው። ሪም የሚያስቅ ነገር ነው። እኔ ለምን ሳቅሽ ግን ሪም?
ቆይ።
አላህ ጥርስሽን ያርግፈው። ብስሚላ። ለማንኛውም mute ን ያረኳት።
Mute አድርጓቸው። አሁን እንስማ ሴትዮዋ የምትለው።
بأدب واحترام. تقولي لي صحن وسكين ومعلقة وكاسات. كلميها بأدب واحترام وخوفيها بالشرطة. كلميها.
አንቺ የምትይው ብርጭቆና ሳህን ምናምን ስለሆነ አናግሪያት፣ አናግሪያት። እኔ كلميها بالشرطة ማለት ወደ ህግ ወደ شرطة እንደማስይዛትና በፖሊስ አስፈራሪያት።
በፖሊስ አስፈራሪያት።
بأدب واحترام وخوفيها بالشرطة عشان ما تكرر الأغلاط اللي قاعدة تسويها.
ከአሁን በኋላ እንደዚህ ብርጭቆ ሳህን ብትሰብር የሆነ ነገር ብታደርግ ቀጥታ ወደ ፖሊስ እንደማስይዛትና እንደመወስዳት ንገሪያት። በስነ ስርዓት አርግተሽ በደንብ አስረጃት ነው የምትላት። Okay፣ ቀጣይ።
خوفيها بالشرطة عشان ما تكسر زيادة وتخرب زيادة.
አንቺ ስትነግሪያት አስፈራሪያት፣ በፖሊስ ወስጄ እንደምሰጠ ለፖሊስ እንደማስይዛት ከአሁን በኋላ ብርጭቆም ሳህን ብትሰብር ለፖሊስ እንደማስረክባት ንገሪያት እያለች ነው።
وتدمر لي بيتي بزيادة.
ከዚህ በላይ ደግሞ ቤቴን እንድታበላሽብኝና ቤቴን እንድታፈርስብኝ አልፈልግም። تدمير ማለት ድምጥማጡን እንድታወጣልኝ አልፈልግም ማለት ነው።
خبريها وخوفيها بالشرطة.
ንገሪያት፣ አስፈራሪያት ለፖሊስ እንደምናገር።
ترى إذا هي كملت تمت تكرر الغلط تكرر الغلط أنا بطلع عن طوري.
ደጋግማ ደጋግማ ይሄን ደጋግማ ይሄን ደጋግማ የምትሰራው ከሆነ እኔ ማለት በቃ አለ አይደለም ከትዕግስቴ ልወጣ እንደዚህ አይነት ነገር ነው ያለችው።
تعرفين شو معنى بطلع عن طوري؟
ታውቂያለሽ ወይ ማለት የትዕግስት ጥግ ድረስ ማለት እንደዛ ነው። በቃ
ሰለቸኝ።
رسالة بالأثيوبي، خبريها إن كل شيء تصوره الكاميرا أنا أقدر أعيده الصبح.
አንቺ በአማርኛ ንገሪያት፣ ሁሉ ነገር ያደረገችውን ነገር በካሜራ እንደተቀረጸና በካሜራ የተቀረጸው ነገር ደግሞ
ሙሉ ቀርጻ ቀርጻ ትልካለች። ሙቤ ይቅርታ፣ ልጅቷ የምትሰራ ምን ታደርጋለች? ሙሉ ቪዲዮ ቀርጻ ቀርጻ ወደ ቤተሰብ ትልካለች። ልጅቷ ስትበላ ክፍሏ ሳይቀር ነው ካሜራ ላይ። ልጅቷ እንዴት ነው ሰው ሲለብስ እንትን ሲል ካሜራ የሚቀመጠው የሰራተኛ ክፍል ውስጥ? ምን ታደርጋለች? እሱን ቀርጻ ቀርጻ ወደ ቤተሰብ ትልካለች። ቤተሰብ ያለቅሳል ይሄንን አይቶ አይቶ።
أنا أقدر أعيده.
ቆይ ቆይ።
إن كل شيء تصوره الكاميرا أنا أقدر أعيده، الصبح، الظهر، العصر، المغرب، أي وقت أنا أقدر أعيد.
ካሜራው ላይ የተቀረጸውን ሁሉ ነገር ዙሁር፣ አስር፣ መግሪብ የፈለገ ሰዓት ላይ የተቀረጸውን ደግሜ ወደኋላ መልሼ ማየትና ማሳየት እችላለሁ ነው የምትለው።
وبسحبه من التسجيلات بوديه حق الشرطة.
እና ሁሉ ነገር የተቀረጸውን ነገር ወስጄ ለፖሊስ ነው ማስረክበው።
قولي لها مدام تقول لك لا تخربين أغراض بيتها عشان ما تسحب الفيديو وتودي الشرطة.
አንቺ ለእሷ ምን ብለሽ ታስረጅታለሽ? ከአሁን በኋላ ቤቷ ላይ የመዳምን ቤት እቃውን መሰባበር፣ ቤቷን እንትን ማለት በቃ አላደለም፣ ቤቷን ድምጥማጡን ማጥፋት፣ ይሄን ነገር ካላቆምሽ ያን ቪዲዮ አውጥቼ ወስጄ ለፖሊስ እንደማስረክብ።
لا تخربين أغراض بيت مدام عشان ما تسحب الفيديو وتوديه حق الشرطة.
የመዳምን ቤት እቃ አታበላሺ፣ አሰባብሪ። ይሄ ያለዛ ቪዲዮን የተቀረጸውን ቪዲዮ አውጥቼ ወስጄ ለፖሊስ እሰጣልና አሳስራታለሁ ብለሽ አስተላልፊ። ይሄን መልእክት ለአንቺ ነው የላከችልሽ?
አዎ፣ ለእሷ ነው የላከችላት። ሙቤ።
ቆይ ራህማ፣ ለአንቺ ነው የላከችልሽ?
ለእኔ ሳይሆን አጎቴ፣ እኔ ዱባይ ስለሆንኩ እኔን ልታወራኝ ፍቃድ አይደለ ያለኛችን። ከዛ አጎቴ ልጅ ስዑዲ ያለችና እሷን ነው የምታወራ።
Okay። አሁን እኛ እንግዲህ
ቪዲዮ አለ ቆይ ቀርጻ የላከች፣ እስቲ እቃ ሰበረችው ምኑን እስቲ እናንተ
እና አሁን አንቺ ልጅቷ የታል ደውለሽ
ራሱ እዩና ማለት ነው። ቪዲዮ ሙሉ ነው ቀርጻ ቀርጻ የምትልቀው። ትንሽ ቪዲዮ ሊላክላችሁና እዩ።
አዳምጪኝ አዳምጪኝ። Okay እሺ፣ ይሄ የእሷ ቪዲዮ ነው። Okay እንግዲህ እዚች ጋር ልጅቷ ያው ማድቤት ሆና ምግብ እየበላች፣ ይሄን ቪዲዮ ማን የላከው? ሴትዮዋ?
ሴትዮዋ ናት። እስቲ ክፍሏን ውስጥ እያጸዳች እየቀረጸቻት እስቲ የራሷ ልጅቷ ክፍል ራሷ ማለት ነው።
አያችሁ፣
ይሄ
በጣም ነው የሚገርመው። ማለት ሴትዮዋ ልብሷንም ስትቀይር ታያታለች ማለት ነው። ይኸው ልጅቷ ይኸው እየጠረገች።
እስቲ ክፍሏን እዩ። ይሄ የልጅቷ የራሷ ክፍል ነው።
ይሄ እኮ በጣም በጣም አስቸጋሪ ነው ማለት ነው። አረብ ሀገር በቃ ሴት የሚላክበት መንገድ አስቸጋሪ ነው። ሙቤ አየህ፣
ደግሞ ልጅቷ አንተ መሐመድ ትንሽ ልጅ ናት እኮ፣ ስንት ዓመቷ ነው? 15 ይሞላታል።
15 ዓመቷ፣ 15 ዓመቷ ነው።
15 ዓመቷ መሐመድ ገና።
ቤተሰብ በዚህ ልጅ ጨክኖ ላኳት። ወላሂ እንዲህ ተጨቃክነናል።
የኔ ልጅ ታውቃለህ? ወላሂ የኔ ሰፍያ 9 ዓመቷ ነው። የእሷ እኩያ ናት። ያት
ወይ ጭካኔ፣ ወይ ጭካኔ! ምን ነው ኢትዮጵያ ውስጥ ምን ነው ትምህርቷ ብትማራውን ይሄን ያህል እኮ ድህነት ኖሮባቸው እኮ አይደለም የሚሄዱት።
ልጅ እኮ ናት።
ሙቤ ወላሂ ይሄን ያህል ተቸግረው የሚወጡ መሰለ? ወላሂ ተቸግረው እኮ አይደለም። አሁን እቺን ምስኪን ልጅ ምን አለ አባብሎ ቢይዘው
አይደለም ማለት ብርጭቆ ራሱ ብትሰብር። ቆይ ይቺ ልጅ አንደኛ ነገር የስራ ልምድ የላትም። ያ 15 ማለት 15 ማለት ህፃን ልጅ ናት። ወይም maybe ገና ሀይዳን እንኳን አላየችም ማለት ህፃን ልጅ ናት። ብርጭቆ ሰበረች ብላ እንደዚህ የምታደርጋት በየቤቱ አሁን ይሄ ነገር ክፍሏ ውስጥ ነው እንግዲህ ካሜራ ያለው። እንዴት ክፍሏ ውስጥ ካሜራ ይኖራል? ገባሽ? እኔ እኮ አንዳንዴ ይገርመኛል። ምን አይነት ህግ ነው የሰው የሚተኛበት ሽንት ቤት ውስጥ፣ መኝታ ቤት ውስጥ የፈለገ ቦታ ይሁን ካሜራ ክልክል ነው። እኔ ወደ 20 ዓመት ሰርቻለሁ እኛ company ውስጥ ካሜራ ከነጭራሹ ክልክል ነው፣ አይቻልም። ይህ የሰው መብት ህግ መጣስ ነው። አይደለም ህግ የሚከበርበት ሀገር ላይ እንኳን እኛ ያለንበት ሀገር ካሜራ አንደኛ የኛ አለቃችን የሆነ ፎቶ ካሜራ አስቀምጦ የሆነ ቦታ አየን። Company እንዳለ የበጠበጥ ነው። እንዴት ካሜራ እዚህ ጋር ይቀመጣል ብለን፣ አረ ይሄ ካሜራ ለሌላ ፎቶ ልናነሳበት የሆነ ቃል ልናነሳ የመጣ ነው፣ እናንተን ለመቅረጽ አይደለም ብሎ አለቃችን ሁሉ ይቅርታ ጠይቆናል። በነገራችን ላይ እንዴት ካሜራ ይቀመጣል? እኛ ብለን
እያንዳንዱ እንቅስቃሴ በካሜራ፣ እያንዳንዱ እንቅስቃሴ።
እንዴ!
ሐራም አለይኩም፣ ወላሂ ሐራም አለይኩም።
ሙቤ ቆይ አንድ ቪዲዮ ልላክልህ። ቆይ እንዴት ነው እቺ ልጅ ሰራሚክ መሬት ሰራሚክ ሰብራለች ብራ ሰው
ላኪው ላኪው። በጣም ነው የሚገርመው ወላሂ በጣም።
ቡራ ወደ ቤተሰብ ሊካ ቪዲዮ ልክልሃለሁ። እስቲ ይኸው
እሺ።
ትንሽዬ ሰራሚክ ሰብራለች ብላ እኮ ነው።
ሙቤ አልኩኝ። ሪማዝ ደስታ የምል የሆነች ልጅ በሰራችሁት ቪዲዮ ላይ የኔ voice ሰምቻለሁ አስገቡኝ እያለች ነው ከኤምባሲ አስገቧት።
አያችሁ መጣች። አሁን ደስታችን መጣሽ። ቆይ አንዴ ራህማ እንኳን ደህና መጣሽ። ሳቢያት።
ማን?
ሳቢያት ሳቢያት ያለችሽ ልጅ ሳቢያት መታለች። አያችሁ ቪዲዮዋችን ተዳርሰዋል። ደስታችን እንኳን መጣሽ፣ እየጠበቅንሽ ነው። በነገራችን ላይ ስልክ ሁሉ ደውለናል ቪዲዮ ሳንሰራ በፊት በተደጋጋሚ።
እሷ ሙቤ እሷ አትመስለኝም። ድምጿ ግን የኔም voice አለ የምን ነገር ነው ያለችው።
ችግር የለውም እናባራታለን። እሷ ካልሆነች ይኸው ደስታ መታለች፣ አስገብቻታለሁ። ሙቤ አስገብቻታለሁ።
Okay።
እሷ ካልሆነች እናስወርዳታለን። ችግር የለውም። መዲ ሲስቱ።
ራህማ ቆይ አንቺ ቆይ የአንቺ ጉዳይ
አዎ አለች። አዎ እያለች ነው።
ስቢያታለሁ። ለምን አትገባም ታዲያ?
እኔ mention የምታደርጓን አስገቧት።
ስቢያታለሁ እኮ ሙቤ።
Voice ልካልኝ ነው ያየዋት።
በቃ።
ቆይ ተረጋጉ።
በነገራችን ላይ በቪዲዮ ነው መውጣት ያለብሽ አንቺ መሆንሽ እንድናይ ማለት ነው እንጂ እንደዚህ አይነት ድራማ ምናምን እንደባለፈው እንሰራለን የምትሉ ሰዎች በጭራሽ አይሆንም። እነግራችኋለሁ። ከአንዴ በባለፈው በሰራችሁ ድራማ ተምረናል እና በቪዲዮ ነው የምትወጪው። ፎቶ አንቺ እንደሆን ፎቶሽ አለን፣ ሁሉ ነገር አለን። ስለዚህ እንደዚህ አይነት ድራማ መሰሩ block ነው የምናደርጋቸው። ለምን እዚህ ጋር አሁን ሌላ ህይወት ለማትረፍ እዚህ ጋር እየታገልን ነው።
ልምድ ወስደናል፣ ልምድ ወስደናል። ሙቤ ንገራቸው።
ልምድ ወስደናል። ወላሂ ልምድ ወስደናል።
አሰቃየህን እኮ።
መዱ ይኸው ሁለቴ ነው የሳብኳት፣ ሁለቴ እንደገና delete ያደረግኩት ድጋሚ ሳብኳት።
ደስታ ነይ ግቢ፣ ነይ ግቢ። Voice እዚህ ልካልኝ ነው እኔ ያየዋት።
እስኪ ቆይ፣ ይኸው ገብታለች ገብታለች። ቆይ
መታለች።
ጠብቋት፣ ጠብቋት። Copy link አድርጉ። Copy link ስንደርሷል።
መታለች።
Copy link ኡ ገና 21,000 ነው። በጣም ያሳዝናል።
Mute አድርገዋል። ሁላችሁም mute አድርጉ። እሺ ደስታ እዚች ጋ አሁን ማሳይሽን ፎቶ mute ሽን አንሺው። ከኔ ጋር ብቻ ነው የምታወሪው፣ ከማን ጋር አታወሪ። Mute ሽን አንሺው። እቺ ልጅ አንቺ ነሽ? በስዕል የምታየው የአንቺ ፎቶ ነው? አ?
አዎ።
Okay።
የእኔ ሳይሆን የልጅቷ ፎቶ ነው። አዎ።
አይደለም። ካሜራሽን
Okay.
Open your camera፣ ካሜራሽን።
Don't worry, okay, just one minute.
Okay፣ ካሜራሽን ክፈቺ። አስክለ አሁን የምንፈልግበት point እየደረስን ነው። እስከዛ ድረስ እኔ የልጅቷን ፎቶ አጠፋዋለሁ።
ብለሃለች፣ ግን ይሄ ፎቶ የእኔ ሳይሆን ብለሃለች።
ቆይ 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 ሪማስ ቆይ፣ እኔ ነው የምጠይቃት። እናንተ ተረጋጉ፣ ተረጋጉ። ካሜራ ትክፈት፣ እናወራታለን። أنا فاهم كل شيء، هدوا نفسكم بس. Okay እሺ። አይ ወደ ካሜራው ነው ይልን እኔ ላይሽ እፈልጋለሁ። Okay ሰላም።
Okay.
ሙስሊም ነሽ? ሰላም አለይኩም።
ወአለይኩም ሰላም። አይደለሁኝም።
Okay። አይ እኔ ሂጃብ ስላለ
ክርስቲያን ናት እኮ ሙቤ፣ ሙስሊም አይደለች።
ቆይ እሺ፣ አይ አይደለም ይሆናል አይታወቅም። ግን ለማንኛውም እዚች ጋ እኔ አሁን በምስል ያረኳት ልጅ አንቺ ነሽ አይደለሽም? ፎቶ ግን ያንቺ ነሽ። ፎቶ አንቺ ነሽ።
ራሴ ነኝ። አዎ።
አዎ። ለምን እቺ ልጅ ይኸው ራስ okay፣ ደላላዋ ነሽ አንቺ ነሽ። እቺ ልጅ እህታችን ሟቿን ወደ ስራ ያስገባሻት?
No፣ እኔ ደላላ አይደለሁኝም። አርፋለች ስሉ ወደ እኔ ተደውለልኝ። ካረፈች ሳምንት አልፈዋል አሉኝ። ወደ ኤምባሲ ደውሉ። ከዛ ይሄ መረጃ ደርሷል ወይ ብዬ ስደውልላቸው ከግለሰብ ነው የደረሰው እና የመዳሟ ID አለ። ID ከስር የተጻፈው የመዳሟ ቁጥር አለ። በዛ ቁጥር ደወሉት። ስደውሉ ልጅቷ ራሷን አጥፍታ ነው ያገኘዋት። ወደ ውጭ ወጥቼ ስመለስ ራሷን አጥፍታ አገኘዋት ብላ ለፖሊስ ቃል ሰጥታለች። ራሷም ለፖሊስ ደውላ ሬሳውን አስነስታ ወደ ሆስፒታል ገብታለች፣ ሆስፒታል አስገብታለች ማለት ነው።
እና ለምን አትሄዱም? ይሄ ነገር ሰምታችሁ ከግለሰብም ቢሆን ይሄ ነገር ለምን አላጣራችሁም ሄዳችሁ ስለው አይ ከፖሊስ ፖሊስ የያዘው መረጃ ወደኛ እስከሚያመጣ ድረስ እኛ አንሄድም እና ተወካይ ሁለት ሶስት ሰው ይምጣ አለ። ትላንትና ህገ ወጥ ልጆች ነበር የሄዱት። ደውልኩ። እኔ በቦታ አይደለም ያለሁት፣ ባህሬን ነኝ አሁን። ደውልኩና ህጋዊ የሆናችሁ ሶስት ልጆች ሂዱ አልኳቸው። ዛሬ ደውዬ ነበር፣ ስልክ አልተነሳም። እና የደላላም ቁጥር ተልኮልኛል፣ የአሰሪዋም ቁጥር ተልኮልኛል። የሁሉም መረጃ አለኝ። እና ደጋግማ ደጋግማ 5 ወር ነው እያለች ነበር። 3 ወር ነው።
ደላላው ቁጥር አለሽ?
አለኝ። አዎ።
Okay። ደላላ እዚህ እንድትመጣ እንፈልጋለን። ለምን መሰለሽ? ለምን ደላላዋ
አታነሳም፣ ስልኬን አታነሳም። ለኤምባሲ አሳልፌ ሰጥቻለሁ። ስልክ አትመልስልኝ።
እኮ እኔ ግን ለእኔ ግን የተሰጠኝ ደላላዋ ናት ተብሎ ነው የሰጠኝ ይሄ ፎቶ።
ሙቢ ቆይ፣ የዚችን ፎቶ ለአንተ ማን ነው የላከልህ? እኔ እኮ እሷን ደስታን አውቃታለሁ። እሷ እቺ እኮ የምትሰራው ኤምባሲ ውስጥ ነው።
Okay። ለምንድን ነው እቺ የደላላ ፎቶ ብላችሁ የላካችሁልኝ?
የላከ ቆይ የላኩልህ መሐመድ ማን ነው የላከልህ?
እንትናን የላከችው ይሄን የቅድም የወጣችው ብልጫ የምትባለዋ።
አስተግፊሩላህ። ቆይ ብልጫን ላምጣት እኔ።
ሙቤ እቺ ፎቶዋ በፎቶ ያለችው ግን እቺ ልጅቷ ራሷ ናት። እርግጠኛ ነህ ግን?
እንዴ መሐመድ ያትና አይደለች ማለት እንዴ እሷ ናት
እስቲ ቆይ።
ሳላይት አይደለችም።
አዎ፣ ራሷ ነች።
ደስታ የአንቺ ፎቶ ነው የምታዩ ፎቶ የአንቺ ነው? አንድ ያረጋግጭልን።
የአንቺ ነው።
ምን ሆነ ነው ሙባረክ? አንዳንዴ እኮ እሺ አትሉኝ የምትባሉትን ነገር።
መሐመድ ቆይ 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 መሐመድ፣ ቅድም ጠይቃት አዎ የኔ ፎቶ ነው ብለኛለች እኮ አደል? ያጀማ
ሙብዬ ቅድም እኮ የኔ ፎቶ ነው ብላለች አባቴ።
ቆይ አንዴ፣ ቆይ አንዴ መሐመድ please። እኔ አሁን ቅድም እዚች ጋር በፎቶ የምታያት ከኔ ጀርባ ያለችው አንቺ ነሽ ስልሽ አዎ እኔ ነኝ አልሽኝ። ይኸው እዚህ ጋር እንግዲህ 2600 ሰው አለ። አሁን ደግሞ እኔ አይደለም ትኛለሽ። ነይ ከካሜራው ለምን ትርቂያለሽ? ነይ ወደዚህ።
No፣ ይኸውልህ ስማኝ፣ ፎቶ ላይ ያለሽው አንቺ ነሽ ወይስ ላይ እኔ profile ኤ ላይ ያለው መስሎኝ፣ አዎ ራሴ ነኝ አልኩት። እኔ ስለሞተችው ልጅቷ ላወራ ነው የገባሁት።
ግን እችኛዋ ፎቶ ላይ እኔ ጋር ያለችው አንቺ አይደለሽም።
አይደለም ነው የገባሁት። ነበር አንተ ሳላይት ነው እኔ እያወራ ያለሁት።
አ?
እኔ አይደለሁም።
Okay፣ አንቺ አይደለሽም። Okay፣ ይሄ ቆይ እሺ፣ ይሄ ድምፅ የአንቺ ድምፅ ነው አይደለም?
አይደለሁም።
አሁን እዚህ ጋር የመጣሽው ድምፄ ተለቆ ሰምቻለሁ አልሽ። ይሄ ድምፅ ያንቺ ነው?
እኔን ማስፈራራትም በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ። እሺ እርምጃ እሺ። ይሄንን ማስፈራራቱ ማለት ነው።
የእሷ አይደለም ሙቤ።
የኤምባሲውን
ቆዩ ጀማ፣ እኔ ጠይቃታለሁ። ይሄ ድምፅ ያንቺ ድምፅ ነው አይደለም?
ሙቤ እናስረዳ፣ አንድ ያረጋጋው። እቺ ልጅ ከኤምባሲ ነው የመጣችልክ። የኤምባሲ ሰራተኛ እኮ ናት።
Okay ቆይ መሐመድ ቆይ፣ ቅድም እናንተ ማይሆን information ነው የምትሰጡኝ። አሁን እዚች ጋር አንቺ የገባችው ሪማስ አንቺ ፎቶ የተለቆ አይቻለሁ ለዚህ ነው የመጣሁት ብለሽ አይደል የሚያስገባሻት?
No, ሙቢ አይደለም። ድምፄን ድምጿን ሰምታ የሆነች ልጅ መታለች። ድምፅ ነው voice፣ የኤምባሲውን voice አሰማት።
Okay፣ የኤምባሲው ድምፅ ደግሞ ወንድ ነው ሴት አይደለም። እሺ።
ወንድና ሴት አለ። ወንድና ሴት ሲያወሩ አለ።
ሌላ አንድ ድምፅ አለ ሙቤ፣ ሌላ አንድ ድምፅ አለ።
ወንድና ሴት
ሌላ አንድ ድምፅ አለ፣ የእሷ ድምፅ። እቺም ኤምባሲ ነው የምትሰራው ልጅቷ።
Okay እሺ፣ በቃ አሁን በቃ እናንተ እኔ
ደላላዋ ካልሆነች ሙቤ ቶ ምን ያደርጋል ማሰማት።
ቆይ ቆይ፣ እናንተ አሁን ተረጋጉ። ቆይ okay፣ አሁን አንቺ አንዴ ወደ ካሜራ ሆነ ይቅርታ አድርጊልኝ። እኔ መጀመሪያ እዚህ ጋር በ comment ፎቶ ላይ ያለ ድምፁ የአንቺ መስሎን ነው እዚህ ጋር እንደዛ ነው የሰማሁት የተረዳሁት ከሪማስ ድምፁ የእኔ ስለሆነ መግባት ፈልጋለሁ። እስቲ ይሄ ድምፅ የደላላዋን ድምፅ መስሎኛል። Okay፣ አንቺ ስራሽ ምንድን ነው? ከይቅርታ ጋር እኔ ሙባረክ እባላለሁ። እንግዲህ እዚህ ጋር የሟች ቤተሰብ መጥተው እህታችን ሞታለች፣ ልጃችን ሞታለች፣ የሞተችበትን ምክንያት ማወቅ ስለምንፈልግ አጣራልን ብሎ ከኢትዮጵያ አጎቷ ገብተዋል፣ አክስቶቿም እዚህ ገብተው አናግሮኛል። አንቺ እዚች ጋር ከዚህ case ጋር ምንድን ነው የሚያያይዝሽ ነገርና ምንድን ነው እዚህ ልትመጭበት የቻልሽ ጉዳይ? አሁን አስረጅ። ሌሎቻችሁ ዝም በሉ።
እዚህ በግለሰብ ደረጃ ኤምባሲ ጋር ነው እኔ ቀጥታ የደወልኩት። ልጅቷ አርፋለች ብሎ እኔ ጋር ስደውሉ ለዚህ ነገር ምን መፍትሄ አለ ብሎ እኔ ጋር ደወሉ ልጆቹ።
ከዛ ሶስት አራት ልጆች ስደውሉ ቀጥታውኑ ኤምባሲ ደወልኩ። አብርሃም የሚባል ልጅ ነበረ በዚህ በደንብ የምተባበሩ። አጋጣሚ እሱ vacation ኢትዮጵያ ገብቷል፣ የለም። ማን ነው ውስጥ ላይ ያለው ብዬ ስጠይቀው በጣም መልካም ልጅ አለ ብሎ ልኮልኛል። ለመዲና ልክለታለሁ ቁጥሩን። ከዛ ደወልኩለት፣ ቀጥታውኑ ደወልኩና ገና አንድ information ደርሶ ነበር እንዴት ነው ብዬ ስሜን ጠቅሼ የሰጠውን የልጁንም ስም ጠቀስኩና ነገር ገና የልጅቷን
የነበርሽው አንቺ ነሽ? Okay፣ ከኤምባሲው ጋር
ሳላይት ናት ወይ? መሞቷ እርግጠኛ ነህ? አርፋለች? አዎ፣ ከሳምንት በላይ ነው። ግን ሶስት ልጆች መጥቶ ነበሩ እና ከፖሊስ information አልመጣም። እናንተ ሄዳችሁ አጣሩ ብዬ ይሄ ሳምንት ሙሉ ነው ተከታታይ እየደወልኩ ነበር። እሁድ ዝግ ነው አሉ፣ አልደወልኩም። ትላንትም እንደዚህ በተከታታይ ደወልኩላቸው። ፖሊስ ይሄንን ሪፖርት ለእኛ ማምጣት አለበት፣ አለበለዛ ወይም ተወካይ የሚሆነው ሰው ከዚህ ሶስት የሚሆን ሁለት እኛ ወረቀት ስንጽፍ እስከ ሆስፒታሉ መሄድ ይችላሉ። መዳሟ ጋር ስደውል እራሷን አጥፍታለች፣ እራሷን አጥፍታለች ነው የምትለው ደጋግማ ማለት ነው። ከዛ እኔ ደውል ከዚህ ወዲያው አነሳችና مين انتي አለች። እንደዚህ ስለ ልጅቷ ሳነሳ ወዲያው ዘጋች፣ block አደረገችኝ። ድጋሚ በሁለት ስልክ ነው የገባሁት። Block አድርገኛለች። ለማውራት ፈቃደኛ አይደለችም። የደላላ ቁጥር ተላከኝ፣ ደወልኩላት። ስለምንድን ነው የምታወሪ ብለኝ ወዲያው ዘጋች። ሌላኛው ቁጥር አለ ሁለተኛ ደውልኩለት። ወንድ ልጅ ነው፣ አረብ ነው ያነሳው። እኔ አሁን ያለው ቱርኪ ነኝ፣ አረብ አይደለሁም፣ አረብ ሀገር አይደለም፣ ቱርክ ነኝ። ኦሮብ እመለሳለሁ፣ ኦሮብ ደውይልኝ አለ። የእሱንም record ቀድቼዋለሁ። እና ደላላዋ ያለችው አጅማን ነው። ልጅቷ ከመጣች ገና 3 ወር ነው እና ማረፏ ተረጋግጧል። ግን እዛ ተወክሎ ሄዶ የሚያስጨርስ ሰው የለም። እና ደጋግማ ከዚህ ቤት አውጡኝ አውጡኝ አውጡኝ።
ኤምባሲ ደውለሽ አናግራሻቸው ነበር? ቆይ እስኪ mute አድርጉ። ኤምባሲ ደውለሽ የልጅቷን መሞቷን ስትነግሪያቸው ምንድን ነው ለአንቺ የሰጡሽ መልስ የኤምባሲ ሰራተኞች?
እኔ ገና እኮ ሞታለች ብዬ ገና ልጠይቅ ስደውል እኮ ነው ስለዚህ ልጅቷ information ስል ሳላይት ናት አይደል አለ። አዎን እንደርሶን ነበረ information ደውለናል። የመዳሟንም ቁጥር ላኩ። ትላንትና ራሱ ደውሎ ነበር ኤምባሲ። አርፋለች፣ ሆስፒታል ነው ያለችው። ምንጭቅጭቅ አድርገ ነው እያወራች ያለችው የሆነ በጣም እንትን በጎደለው መልክ ማለት ነው። ኤምባሲ even ስደውሉ መሞቷን ከአራፍ አንድ አመትም ተሰምቷል። ለመዲና ልካለሁ። ምናልባት ከመዲና ጋር contact ካለ አረብሆን አንተ ራስህ ታወራታለህ እና የኤምባሲኑም ቁጥር የ office ኑም ቁጥር እልክልሃለሁ። እና እዛ ጋር ተወካይ ሆኖ ይሄንን ነገር የሚያስጨርስ ነገር ሰው የለም። ከኢትዮጵያ የሆነ መልእክት ይግባ ተባለ ገብቷል ተልኮ፣ ግን በዱባይ በኩል የሚያስጨርስ ሰው የለም። ለዚች ልጅ ካረፈች ቢያንስ ሳምንት ካለፈው በኋላ ነው እኛ ያሰመነው። እኔ ያለሁት አሁን ባህሬን ነኝ፣ ዱባይ አይደለም። አጋጣሚ ወደ ባህሬን መጥቻለሁ። እና አንድ ተወካይ ሁለት ሶስት ሰው ብትሰጡ የሆነ መፍትሄ ይገኛል። ቤተሰብ በጣም እየተሰቃየ ነው እዛ ጋር።
እና አሁን አንቺ ኤምባሲዎችሽ ያሉሽ ያው ነገሩ እስከ ፖሊስ ከሚጣራ ትንሽ መጠበቅ እንዳለብሽ ነው የነገሩሽ አይደል?
መጠበቅ ብቻ አይደለም እኮ፣ ህጋዊ ሰው ካለ ሆስፒታል እንዲገቡ ፍቃድ ጽፎ ይሰጣሉ። መልእክት ከኤምባሲ ይሰጣል። ተወካይ ሰው ቤተሰብ ነው የሚለው ተወካይ ሰው ህጋዊ ሰው እስከ ሆስፒታል ሄዶ እስከ police station ሄዶ ማየት ይችላል። ወይም አንድ ሰው ከነሱ ጋር ይሄዳል ከኤምባሲ። ግን ሰው የለም እዛ ጋር የሚያስጨርስ ሰው የለም።
ደስታ ላቋርጥሽ ነው፣ ይቅርታ።
ይኸው ሀሊማ እኮ
ትላንትና ስለ ህጋዊ መሆን አለመሆን ቢያንስ ወደ ስምንት የምንሆን ሰዎች እዛ ነበርን በቦታው ላይ ውክልና መጥተዋል። በወቅቱ ሲጀመር እሁድ ቀን መዲና ከሁለት ሌሎች ሰዎች ጋር ሲመጡ ኤምባሲው ትክክለኛ approach አልተደረገላቸውም።